ያለ ገደብ ነፃ ነው የሚል ነው። ጸጋ ያለ ገደብ ነፃ፣ ምንም ገደብ ምንም መስፈርት የለውም። ክብር ለኢየሱስ ይሁን።
አሜን።
ያለ ገደብ ያለ ልክ ነፃ ነው። እሱን በደንብ እናያለን። ክብር ለኢየሱስ ይሁን።
አሜን።
ኢየሱስ ያድናል። እስኪ በጸጋው በሉ እስኪ አድኖኛል፣ በጸጋው ለውጦኛል፣ በጸጋው በሉ አቅም ሆኖኛል፣ ዛሬ በለ በጸጋው ኃይል እኖራለሁ።
በጸጋው አቅም ሆኖኛል። ዛሬ በጸጋው ኃይል እኖራለሁ።
የእግዚአብሔር ጸጋ ሕያውና ዘላለማዊ ነው።
የእግዚአብሔር ጸጋ ሕያውና ዘላለማዊ ነው። አሜን አሜን።
በደንብ ብንፈወስ፣ በደንብ ፈውስ ያስፈልገናል። Discern አደርጋለሁ ላይ ያለውና እግዚአብሔር ያሉትን ነገር የሚያጠራውንም በራሱ ኃይል ነው። ከራሳችን ሀሳብ፣ ትግል፣ ጥረት ወጥተን ማረፍ እስካልቻልን ድረስ መረጋጋትም ሰላምም አይሆንም። የምትጠብቁትም የምታስቡትም ነገር አታጋይ ነገር ነው የሚሆነው እና እናውቃለን፣ በጣም ተሰብኳል። በጣም የምናውቀው እውነት ነው። ግን ምናልባት ዛሬ ደግሞ ስንሰማው እግዚአብሔር ሌላ እሳት በውስጣችን ቢለኩስ፣ ኢየሱስ ጌታ ነው።
አሜን።
በቃ ሌላ ሌላ ብርሃን በውስጣችን ቢያበራ፣ ክብር ለጌታ ይሁን። እያሰብን ሌላ አይደለም፣ ሰው አይደለም፣ የሆነ ነገር አለ። ኢየሱስን እያሰብን፣ ያን የመስቀሉን ስራ፣ ያን ሞት እያሰብን፣ ኢየሱስ ያድናል።
አሜን።
መጽሐፍ ሲናገር ነው የሚለው፣ ከነፍሱ ድካም ብርሃንን ያያል። ጻድቅ ባሪያዬ ብዙዎችን በእውቀቱ ምን ያደርጋል? ያጸድቃል። ይህን እያሰብን ኢየሱስን፣ ከሌላውን ተውት፣ ሌላው ቡትቶ ነው። የምንጮህበት የሚያጣላን የሚያቦጫጭቀን ነገር እሱ የእኛ ሀሳብ ስለሆነ ነው። የ kingdom ኡ አጀንዳ ቢሆን ኖሮ ተያይዘን ተቃቅፈን ተፋቅረን ነበር የምንቀጥለው። እያብላ ብላ የሚያባብለን ነገር የእኛ ሀሳብ ስለሆነ ነው። እሱ በኢየሱስ ስም ይነሳልናል።
አሜን።
እሱ በኢየሱስ ስም ይወገድልናል። ሌላ ሀሳብ እስካይኖረን በቃ አጀንዳው እግዚአብሔር፣ ሀሳቡ የመንግስቱ ጉዳይ፣ ሀሳቡ የክርስቶስ ሞትና ትንሣኤ፣ ሀሳቡ የክርስቶስ የእውነተኛ ሕይወት መገለጥ፣ ሀሳቡ የብዙዎች መዳን፣ የመንግስቱ መስፋት ከሆነ brother ተያይዘህ ትቀጥላለህ። እንዲህ ተያይዘህ መላቀቅ እያስጠላ፣ ለአፍታ እንኳን መለያየት እያስጠላ ትቀጥላለህ። ሌላ አጀንዳ ይዘህ ከቆየ ግን brother አይሆንም። ብዙ ጡዘት ይነሳል። ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ።
አሜን።
ታውቁታላችሁ። ታውቁትን ሀሳብ ልንገራችሁ። እንደ መነሻ ሀሳብ ኤፌሶን ምዕራፍ 2 ቁጥር 8 እስከ 9፣ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ
አይደለም።
ይሄን በደንብ እናውቃለን። ግን ከዚህ በኋላ ያለው ጉዳይ ነው እያደከመን ያለው አይደለም። እግዚአብሔር በጸጋ እንዳዳነን፣ እግዚአብሔር በእምነት እንዳዳነን በጣም እርግጠኞች ነን። ይሄን እውነት አምነን፣ ይሄን እውነት ሰምተን አዎ እየኖርን ነው። ግን ደግሞ አሁን የምንኖርበት የህይወት ስርዓታችን አይታችኋል። ከጸጋው አፈንግጦ በራስ አቅም፣ በራስ ችሎታ፣ በራስ እውቀት፣ በራስ ጥበብ ሲሆን ነገር already ያለው እያደከመን ነው ያለው። ስለዚህ አሁንም የምንኖረው፣ አሁንም የምንቀጥለው በዚያ በተቀበልነው በእግዚአብሔር ጸጋ ነው። ክብር ለኢየሱስ ይሁን።
አሜን።
ጸጋ የሚለውን በብዙ ተተርጉሟል። አንድ የድሮ ትርጉም እንደዚህ ይላል። ቻሪስ የሚለው ቃል CHARIS የሚለውን ቃል ቻሪስ፣ ቻሪስ ማለት ለመቀበል የሚያስደስት ስጦታ።
አሜን።
ምን ለማለት? ለመቀበል። አይታችኋል። በቃ የሆነ gift ሲመጣልህ አጓግቶ የምትወስደው ይላል ትርጉሙ ሲተረጉመው፣ ለመቀበል ምን የሚል ደስ የሚያሰኝ ስጦታ። ደስ አይልም? እግዚአብሔር አይታችኋል ያደረገው ነገር በክርስቶስ ሰርቶ፣ በክርስቶስ ጨርሶ፣ በክርስቶስ ፈጽሞ ወደ እኛ የመጣው ነገር ለመቀበል የሚያስደስት ነገር ነው። ስትሰማው በሌለህበት ድነሃል፣ በሌለህበት ተፈውሰሃል፣ በሌለህበት ተባርከሃል። ያንተ ሁሉ ስራ በክርስቶስ ምን ብሏል? ተፈጽሟል። ኢየሱስ ጌታ ነው።
አሜን።
ይህንን አሜን ብሎ ለመቀበል ምን ያህል ያስደስታል። ትርጉሙ ይሄ ነው። ለመቀበል የሚያስደስት ስጦታ። ሌላኛው definition ኑ ደግሞ እንደዚህ ይላል። በጣም ደስ እያለ እያየሁት ነበርና ያለማንም ወጪ፣ ያለማንም ወጪ ወይም ያለማንም ግዴታ ነፃ ስጦታ፣ የኔ ምንም ጭማሪ የሌለበት፣ የኔ ምንም አሻራ የሌለበት፣ የኔ ምንም አስተዋጽኦ የሌለበት፣ ማንም ያልተሳተፈበት፣ ራሱ እግዚአብሔር በልጁ የሰራው፣ ራሱ እግዚአብሔር በልጁ የፈጸመው፣ ኢየሱስ ያድናል።
አሜን።
ጸጋ ይሄ ነው definition ኑ። የእግዚአብሔር ነፃ ስጦታ ይሰማል አይደል?
አዎ።
የእግዚአብሔር ነፃ ስጦታ፣ ለመቀበል የሚያስደስት ስጦታ።
ያለማንም ወጪና ግዴታ በነፃ የተሰጠን እግዚአብሔር ስጦታ። ለዛ ነው መጽሐፍ ቅዱስ ጸጋው በእምነት አድኗችኋል እንጂ ይህም የእናንተ ችሎታ ወይም ደግሞ የእናንተ አቅም ወይ የእናንተ ስራ አይደለም፣ ስጦታ ነው እንጂ። ኤፌሶን 2 ላይ ጸጋው በእምነት አድኗችኋል፣ የእግዚአብሔር ስጦታ ነው እንጂ ማንም እንዳይመካ ከስራ ወይም ከጥረት ወይም ከአንተ ትግል አይደለም። እስኪ ጸጋው በሉኝ እስኪ።
ጸጋው በእምነት አድኖኛል።
በእምነት አድኖኛል። ጸጋው በእምነት ያኖረኛል።
ጸጋው በእምነት ያኖረኛል። አሜን አሜን።
ትንሽ እያታገለን እንደሆነ ታውቃላችሁ። ስንቀበል በእምነት ሞኝነት ነው። Normally የእምነት ሞኝነት ማለት አለማወቅ አይደለም። የተነገረን የእግዚአብሔር ቃል አውቀን ሰምተን አምነን ነው የዳነው። ከዛ በኋላ ችግር የሆነብን ለመኖር እየታገልን ያለነው በራሳችን አቅም ወይም ደግሞ በብልጣብልጥነት ነው። ይሄ ደግሞ በእግዚአብሔር መንግስት ውስጥ ትልቅ X ነው። ሰማሉ አይደል?
አዎ።
X ነው በቃ ልክ እንደ ዳንከው እንደዛ ነው የምትቀጥለው። አሳያችኋለሁ እና ያለን እሱን ሀሳብ። ክብር ለኢየሱስ ይሁን።
አሜን።
የወንጌል ትልቁ ዓላማና ትልቁ ትኩረት አይታችኋል፣ በክርስቶስ የተሰራው ስራ ነው። የወንጌል ትልቁ አጀንዳ፣ የወንጌል ትልቁ መልእክት፣ የወንጌል ትልቁ ሀሳብ በክርስቶስ የተሰራው በክርስቶስ የተፈጸመው የእግዚአብሔር ሀሳብ ነው። እንደምናውቀው ሰው በራሱ አቅም፣ ሰው በራሱ ችሎታ ብርቱ እንደማይሆን አይታችኋል። ነገር ሁሉ የተቀበሉ ከዚህ ባለፈው ተናግሬ እንደሆነ አላውቅም። እዚህ ከውሃ ከቦዬ የሚመጣ ውሃ የምንጠጣ ውሃ ቦዬ ከሆነ እንደዛ ይመስለኛል በፊቱና ከዛ የሚወጣው ታንከር ውስጥ ተኪዶ መርዝ ቢጨመር አይደለም እዚህ ጋር የምንከፍተው ቧንቧ ውስጥ መርዙ ምን ይላል? ይወጣል። ስለዚህ እዚህ ቧንቧውን አጥባለሁ አጸዳለሁ ብል already መርዙን ማጽዳት አልችልም። መርዙ መጽዳት ያለበት የት ነው? ገንዳው ላይ። ከገንዳው ነው መወገድ ያለበት። እግዚአብሔር ገንዳውን ማጠብ አልፈለገም። መቶም ቱቦ ጋር ምናምን ትግል አለ። ሌላ ገንዳ ነው ያዘጋጀው። ኢየሱስ ጌታ ነው።
አሜን።
አይደለም ሌላ ገንዳ፣ ህይወት የሚፈስበት፣ በረከት የሚፈስበት፣ ሰላም የሚፈስበት ሌላ የህይወት ገንዳ አይተህ ሌላኛውን አዳም ነው እግዚአብሔር ያመጣልን።
አሜን።
የፊተኛው አዳም ምን አድርጎናል? ከሱ ኃጢአትን፣ ከሱ ውድቀትን፣ ከሱ ጥላቻ፣ ከሱ ፍርሃትን እንድንቀበል ነው ያደረገ። ይሄኛው አዳም ግን የህይወት ውሃ ምንጭ ሆኖ ነው የመጣው። ሃሌሉያ! እግዚአብሔር change አደረገው። ስለዚህ ገንዳው ከተቀየረ አይቷል፣ ስርዓቱ ከተቀየረ፣ አገልግሎቱ ከተቀየረ፣ የምትኖርበት የህይወት ስርዓትን የተቀየረ መሆን አለበት። አንድ ቀን ኢየሱስን እንዲህ አሉት፣ ታስታውሳላችሁ? ደቀ መዛሙርቶቹ አንዳንዴ በሰንበት እሸት ቀጥፈው ይበላሉ፣ አንዳንዴ ደግሞ እጃቸውን ሳይታጠቡ ይበላሉ። Normally እነሱ ጋር ትልቅ የሃይማኖት ስርዓት ነው እጅ መታጠብ። አሁን ሳይንስ ምናምን እንትን ብሎ ምናምን ተታጥበህ እንደምትበላው አይደለም። ስለዚህ አንድ ቀን ኢየሱስ ጋር መጥቶ ደቀ መዛሙርት ሳይታጠቡ ምን ይላሉ? ይበላሉ። እና ምንድን ነው ምናምን ብለው ሲጠይቁት መመለስ ያለበት ግልጽ መልስ ነበር አለ። ኢየሱስ ክርስቶስ ለእነሱ በጣም በሚያወሳስብ መልስ ነው የሚመስለው፣ ግን ግልጽ ነው። በአሮጌ አቁማዳ አዲስን የወይን ጠጅ የሚያደርግ ማን ነው? በአዲስ አቁማዳ አዲስ የወይን ጠጅ እንጂ አለ። ምን እያላቸው ነው? በአዲስ የህይወት ስርዓት አይታችኋል። በአዲስ ህይወት፣ በአዲስ ኪዳን አዲስ የህይወት ስርዓት ነው። በአሮጌ ኪዳን ላይ ሆነ አሮጌ የህይወት ስርዓት ወይም አዲስ የህይወት ስርዓት እኖራለሁ ብትል አይሆንም። እንዲህ አላቸው፣ ወይኑ አለ እየፈላ ሲመጣ አሮጌው አቁማዳ ይላል እየተወጠረ ይመጣል። ወይኑ ስለዚህ ይላል ይፈነዳል፣ ወይኑም ይፈሳል፣ አቁማዳውም ይበላሻል። ልክ እንዲሁ ነው አላቸው። ይሄ ሌላ season ነው አላቸው። ይሄ ሌላ portion፣ ሌላ ኪዳን ነው አላቸው። በዚህ ኪዳን የሚኖርበት የህይወት ስርዓት ሌላ ነው አላቸው። ክብር ለጌታ ይሁን።
አሜን።
እዛ ወረደና ደግሞ ምናምን አሁን አሁን አይታይም spirit እንደሆነ በደንብ ዛሬ ይገባቸዋል ብዬ አስባለሁ። እዚህ ድሮ እዚህ ጋር ምናምን እንዲህ የተለጠፈ ልብስ እዚህ ጋር ምናምን አይደለ ሰልዳሬ ይመታና ይደረጋል። አሁን እንኳን በደንብ አይታችሁ ታውቃላችሁ። በፊት አብዛኛው ሰው እንደዛ ነው የሚያደርገው። Normally spirit ነበረ ተመቷል ምድሪቱ ላይ normal ነገር ነው እኛ የሚመስለን አይደል? የሉም። ልክ እንዲሁ አለ ኢየሱስ በአዲስ ልብስ ላይ አሮጌ መጣፊያ ወይም ደግሞ በአሮጌ ልብስ ላይ አዲስ መጣፊያ የሚያደርግ ማን ነው? አሮጌው አዲሱ ምን ይቀደዋል፣ አዲሱም አሮጌ አይጠቅምም አለ። ስለዚህ የምንኖረው የአዲስ ኪዳን ከሆነ በአዲስ ኪዳን የህይወት ስርዓት፣ የምንኖረው በብሉይ ኪዳን ከሆነ በብሉይ ኪዳን ስርዓት ነው። Normally church በዚህ season የተቸገረችው ይሄንም ከዚህ ይዛ ይሄንም ይዛ መኖር ነው የፈለገችው። አይታችኋል። ብሉይንም አልለቅም ይሄንም ይዛለሁ። እንዲህ አይነት የህይወት ስርዓት የለም። ኢየሱስ ጌታ ነው።
አሜን።
አዲስ ኪዳን የጸጋ ህይወት ይባላል።
አሜን።
በጸጋ ትመራለህ፣ በጸጋ ትወጣለህ፣ በጸጋ ትገባለህ።
አሜን።
ከእኛ አይደለም። አይታችኋል።
እግዚአብሔር ምን ስጦታ። እያንዳንዱ ቀን እንኳን gift ነው። እያንዳንዱ እድሜያችን እንኳን ስጦታ ነው። እምና ስራ አግኝተን ምናምን የምናመጣው money ሰርተህ መስሎሃል። እግዚአብሔር ጤና ሰጥቶ፣ እግዚአብሔር የምትሰራበት እውቀት ሰጥቶ፣ እግዚአብሔር ይህን ሁሉ የምታከማችበት ጥበብ ሰጥቶ gift ነው፣ ስጦታ ነው። እኛ ግን የእኛ ስለመሰለን መስጠት ያስፈራናል። የሆነ ነገር ጊዜ መስጠት ተጨምሮልህ ነው brother። ከተሰጠ ለሰጪው ትከለክላለህ። ከሆነ እንኳን ካሰላ ነው እንድትሰጠው አይደለም የሰጠ። ይህም wrong teaching ነው። እግዚአብሔር እንድንሰጠው ሰጥቶናል የሚል ትምህርት የአጋንንት ትምህርት ነው። እግዚአብሔር እየሰጠን ምንም ከእኛ ፈልጎ አይደለም። ግን ደግሞ እኔ ስለሰጠኝ ደስ ስለሚለኝ እሰጠዋለሁ። ጊዜ እሰጠዋለሁ፣ ህይወቴ እሰጠዋለሁ፣ ገንዘቤ እሰጠዋለሁ። ያለኝ ለምን በቃ የሰጠኝ ስጦታ ነው፣ አስደስቶኛል። ክብር ለኢየሱስ ይሁን።
አሜን።
እስኪ ጸጋ በሉ እስኪ።
ጸጋው ለመቀበል ደስ የሚያሰኝ የእግዚአብሔር ነፃ ስጦታ ጸጋ ያለምንም የኔ ወጪ ያለምንም የኔ ግዴታ በነፃ የተሰጠኝ የእግዚአብሔር አቅም ነው።
ለመቀበል ደስ የሚያሰኝ የእግዚአብሔር ነፃ ስጦታ ነው። ጸጋ ያለምንም የኔ ወጪ ያለምንም የኔ ግዴታ በነፃ የተሰጠኝ የእግዚአብሔር አቅም ነው። ጸጋ ትምህርት የሚመስለው ሰው አለ። ጸጋ ትምህርት አይደለም። ጸጋ ትምህርት ምናምን የሚሉ ይባላል። ጸጋ teaching አይደለም። ጸጋ ራሱ ኢየሱስ ነው። ክብር ለኢየሱስ ይሁን።
አሜን።
እስኪ ጸጋ በለኝ።
ጸጋ ራሱ ኢየሱስ ነው።
ራሱ ኢየሱስ ነው። ትምህርት መስሏችሁ እንዳትሸወዱ። ትምህርት ህይወት አይለውጥም። የምር ነው የምነግርህ። ለዛ ነው impart የምናደርገው እኛ ከ person ኡ ጋር ካልሆነ የምንሰማው እያንዳንዱ ላይ ከእሱ ጋር ንክኪ ካላደረግን ለውጥ አይመጣም። ትምህርትማ ሰምተህ ትሄዳለህ እንዲህ እንዲህ ብለህ ከዛ አእምሮ ይከብዳል ቆይቶ አይቶ ታጭቆ ታጭቆ መውረድ አለበት። አይቶ ህይወት ስትካፈል፣ ጌታን ስትካፈለው ግን የሚታይ ለውጥ በህይወት ላይ ይሆናል።
ሃሌሉያ። አሜን።
የሚታይ ለውጥ በአገልግሎት ላይ ይሆናል።
አሜን።
እስኪ ጸጋ በል ይባል።
ጸጋ ሕይወቴን ይለውጠዋል።
ህይወቴን ይለውጠዋል።
አሜን።
ሃሌሉያ።
አሜን።
Charis grace የምንለው እኛ አይታችሁ እግዚአብሔር እኛ ማድረግ እንደማንችል ስለሚያውቅ፣ ማድረግ ብንችል ኢየሱስ አይመጣም። ማድረግ ብንችል ጌታ አይሞትም። እኛ ራሳችንን ማዳን፣ ራሳችንን መለወጥ፣ ራሳችንን መቀየር ብንችል ጌታ አይመጣም። ክርስትና ሰው የሚያስበው የሆነ የባህሪ ለውጦች ምናምን ይመስላል። የሆኑ የተለያዩ ነገር አይደለም። ክርስትና የማንነት ለውጥ ነው። የማንነት ለውጥ ነው። ስር ነቀል ለውጥ ነው።
አሜን።
ትናንትና ኃጢአተኛ ከነበርክ ሙሉ በሙሉ ተነስተህ ጻድቅ የምትሆንበት የህይወት ስርዓት ነው እንጂ ኃጢአት የማይሰራ ሰው እንድትሆን አይደለም። ኃጢአት የማያውቀው የእግዚአብሔር ልጅ ማድረግ ነው አጀንዳው። እኛ ግን የሆኑ ለውጦች ነው የሚመስለው፣ የተሻሻለ ባህሪ፣ የተስተካከለ ስነ ምግባር፣ የሆነ የተስተካከለ አይደለም። የማንነት ለውጥ። ኢየሱስ ጌታ ነው።
አሜን።
ጨለማ ነበርን፣ ብርሃን፣ ሙታን ነበርን፣ ሕያዋን፣ ኃጢአተኞች ነበርን፣ ጻድቃን፣ ባሮች ነበርን፣ ልጆች።
አሜን።
በምን ተደርገናል? በጸጋው ኃይል።
አሜን። አሜን። አሜን።
እስኪ ጸጋ በሉኝ።
ጸጋ የማንነት ለውጥ ነው።
የማንነት ለውጥ ነው። የሚታይ ለውጥ ለማድረግ ነው። ሌላ ዓላማ የለውም። ክብር ለኢየሱስ ይሁን።
አሜን።
የመንፈሳዊነት የእድገት ደረጃ ራሱ የሚለካው በዚህ ጸጋ መደነቅ ላይ ነው። በዚህ ጸጋ መገረም ላይ ነው። Spiritual level እድገት ይሄ ነው። አንድ ሰው መንፈሳዊ እድገት ላይ የሆኑ ነገር አይደለም። Brother፣ የእግዚአብሔር እውነት ገብቶ ለእግዚአብሔር እውነት የምትሰጠው ምላሽ ነው እድገት።
Yes፣ በትክክል።
አይታችኋል። ሰዎች ግን የሆነ ነገር አይደለም brother፣ እዛ ውስጥ መስሎ ነው የደከም ነው። አይታችኋል። ለዛ ነገር የምንሰጠው ምላሽ አይታችኋል። ያን ነገር የምናደንቅበት፣ የምንገልጥበት፣ አይታችኋል። ያን ነገር የምናከብርበት ምላሽ ነው እድገት። በቃ ይብቃል። Ceremonial መሆን ያብቃ። የሆነ ኮታ ኮተቶችን ማየት ይብቃን። በቃ ህይወት ኢየሱስን ማየት ይሆነልን።
አሜን፣ አሜን፣ አሜን።
ኢየሱስን መመልከት ይሆነልን። ያ በቀራንዮ አደባባይ እርቃኑን የተሰቀለውን ጌታ ማየት ይሆነልን።
አሜን። አሜን።
የሚተውኑ ሰዎች እንኳን አልቻሉም። እዚች ጋር ጨርቅ አድርገው ትወና እኮ አልቻሉም መተወን እንኳን። ያንተ ጌታ እርቃኑን አደባባይ ላይ ሰው እያየ ውይ እስኪል ድረስ አንተን ሊያከብር ተዋርዷል። አንቺን ሊያከብር ተዋርዷል። ይሄ ነው grace ማለት። ይሄ ነው እግዚአብሔር ጸጋ ማለት። እግዚአብሔር የሰጠን ለመቀበል የሚያስደስት ማለት ይሄ ነው። ክብር ለጌታ ይሁን።
አሜን።
አስቡት፣ ራሳችሁን ዛሬ እያሰባችሁ እንድትገቡ እፈልጋለሁ። እኔ የሆነ የተዋቀረ ነገር ለማውራት አይደለም የወጣሁት። እግዚአብሔር በጣም ውስጤ ላይ ይህን ሀሳብ ስላከበደ ምናልባት በዚህ እውነት ብርሃን የሚያጸናን የሚያራምደን ከሆነ ካለንባቸው ከተያዝናቸው የሰፈር አጀንዳዎች ነፃ አውጥቶ የ kingdom አስተሳሰብ ውስጣችን ቢጨምር፣ የመንግስቱን አስተሳሰብ ቢከትብን፣
አሜን።
Kingdom mind እንድንሆን።
ሃሌሉያ አሜን።
ስናስብ ሰፈር አይደለም። ስናስብ የሆነ ያልሆነ ነገር አይደለም። ስናስብ የተፈጸመውን የኢየሱስን ስራ፣ በዛ ውስጥ ያለውን የእግዚአብሔርን አጀንዳ ሰማነው አይደል?
አዎ።
ይውላችሁ የወንጌል ዋናው ትኩረት ለክርስቶስ ነገሮችን መስራት አይደለም፣ ወይም ለእግዚአብሔር መስራት አይደለም። ትልቁ message gospel እኛ እንዲህ ነው የመሰለን ለእግዚአብሔር መስራት፣ ለእግዚአብሔር ማድረግ፣ ለእግዚአብሔር መከወን፣ ለዛ እኮ ነው የደከመን አይደለም። ትልቁ በክርስቶስ ውስጥ መሆን ነው።
አሜን።
በዚህ አካል ውስጥ ገብተን የኢየሱስ ስራ ተካፋይ መሆን ነው።
አሜን።
የዘላለም የእግዚአብሔር አጀንዳ ተካፋይ partaker ኦች መሆን ነው። ፖል እንደዚህ ያለ አንዴ ኤፌሶን ምዕራፍ 3 ላይ በጣም የተሰወረ ሚስጥር አለ አለ ቆላስይስ ላይ ልክ እንደገለጠው እና ይሄ ሚስጥር አለ አሁን ባለፉት ዘመናት ለነበሩ ነቢያትና ሕዝቦች አለ ለአብርሃም አልተገለጠም። ሌሎች የምታውቋቸው ለኢሳይያስ ምናምን ሚስጥር ነው አለ። እግዚአብሔር የሚስጥር ስርዓት አለ፣ የተሰወረ ነው አለ። ይሄን ሚስጥር እንዳስታውቅ አለ ለእኔ ምን አደረገው? ገለጠዋልና ሚስጥሩም ኤፌሶን 3 ላይ አሕዛብ አለ ድሮ የተጣለ ሕዝብ፣ ድሮ የተረሳ ሕዝብ፣ ድሮ ከእግዚአብሔር ጋር ወገን ያልነበረ ሕዝብ ከክርስቶስ ጋር ተካፋይ እንዲሆኑ።
አሜን አሜን።
Partaker። ኢየሱስ ጌታ ነው።
አሜን።
ክርስትና ጥጉ ይሄ ነው። የክብር ተካፋይ ሊያደርገን፣ የህይወት ተካፋይ ሊያደርገን፣ የበረከት ተካፋይ ሊያደርገን፣ የልጅነት ተካፋይ ሊያደርገን፣ የመንግስቱ ተካፋይ ሊያደርገን እግዚአብሔር ሁሉን ሰጥቷል።
አሜን። አሜን። አሜን።
እሱ ሰርቶ ጨርሶ ወደ እኛ ሲያመጣው ጸጋ ተባለ። እኛ ጋር ሲመጣ ነፃ ነው፣ ግን ርካሽ አይደለም። ጸጋ ነፃ እንጂ ርካሽ አይደለም። አንድ ሰው ርካሽ መስሎታል። ይኸውላችሁ እግዚአብሔር ያለውን ነው invest ያደረገበት። የእግዚአብሔር የመጨረሻ ሀብቱ ኢየሱስ ነው፣ ክርስቶስ ይባላል። ይህን ሀብቱን አውጥቶ እስኪጥል ነው ያደረሰው። አይታችኋል። እጅግ በጣም ውድ ዋጋ ነው invest ያደረገበት። እኔ ጋር ሲመጣ ነፃ ሆነ እንጂ፣ እኔ ጋር ሲመጣ እንደ ስጦታ መጣ እንጂ እግዚአብሔር ዋጋ ከፍሎበታል። ኢየሱስ ጌታ ነው።
አሜን።
እስኪ ጸጋ በለኝ።
ጸጋ ነፃ እንጂ ርካሽ አይደለም።
ነፃ እንጂ ርካሽ አይደለም። እውነት ሲገባ የመጨረሻ ትሁት ሰው ትሆናለህ እንጂ ትዕቢተኛ አትሆንም። ጸጋ የሚያለማምድ ያን ህይወት ነው። ጸጋ የሚያካፍል ያን የእግዚአብሔር ራሱ ህይወት ነው። ስለዚህ over ትሁት እየሆንክ በጣም አይቷ ታዛዥ አክባሪ እየሆንክ ትመጣለህ እንጂ ደረትን አይነፋውም grace። የእውነት ነው የማወራችሁ። Grace ጸጋ ባህሪው ነዋ። ምክንያቱም የኢየሱስን ህይወት ነው የሚያካፍለን።
Yes, አሜን።
ፖል እንደዚህ አለ፣ ትሁት ነኝ አለ። ሰምታችኋል አይደል? ፖል እኔ በመጽሐፍ ላይ ሶስት ሰዎች ናቸው። አንደኛው ሙሴ፣ አንደኛው ኢየሱስ፣ አንደኛው ፖል ነው። ፖል ደግሞ ሲገልጥ ራሱ ለይቶ ሳይሆን አካሉን ሸፍኖ ነው ቤተ ክርስቲያንን። ይሄን ከየት ተካፈልች? በጸጋው ኃይል በክርስቶስ የተካፈለው ማንነት ነው።
አሜን።
ወደ ክርስቶስ ታድጋለህ እንጂ በክርስቶስ ላይ አታድግም። ሰው በእግዚአብሔር ላይ ነው ማደግ የሚፈልገው። አይደለም፣ ወደ ክርስቶስ አድጋለሁ፣ በእሱ ላይ አላድግም።
Yes, አሜን።
ኢየሱስ ጌታ ነው።
አሜን።
ጸጋ ህይወት ነው የሚያካፍለን። የእግዚአብሔርን ህይወት ነው የሚሰጠን። ሲመጣ እኛ ጋር ሲደርስ ነፃ ሆነ እንጂ ከባድ የሆነ ኢንቨስትመንት ነው የተካሄደበት። ማንም ሊያደርግ የማይችለው ጸጋ በነፃ የሆነበት ምክንያት ማንም ክፍያውን መክፈል ስለማይችል፣ ማንም መስራት ስለማይችል ነው። እግዚአብሔር ሰርቶ በነፃ ያስረከበን። ክብር ለኢየሱስ ይሁን።
አሜን።
እስኪ በጸጋው በሉ።
በጸጋው በእምነት ድኛለሁ።
በእምነት ድኛለሁ። በጸጋው በእምነት እኖራለሁ።
በጸጋው በእምነት እኖራለሁ።
የእግዚአብሔር ጸጋ በለኝ።
የእግዚአብሔር ጸጋ የእግዚአብሔር ጸጋ የምኖርበት ኃይል ነው።
የእግዚአብሔር ጸጋ የምኖርበት ኃይል ነው። የእግዚአብሔር ጸጋ የዳንኩበት እውነት ነው።
የእግዚአብሔር የዳንኩበት እውነት ነው።
ማን ጸጋ? ኢየሱስ ያድናል።
አሜን።
በክርስቶስ ውስጥ እኛ ብቁና ሙሉ ሰዎች ተደርገናል።
አሜን። በክርስቶስ
ምን ሆነናል? ሙሉና ብቁ ሰው ወይም ደግሞ ብቁና ሙሉ ሰው።
አሜን።
እኛን የጎደለን የመሰለን ይሄ እኮ የለም፣ ይሄ እኮ የለም፣ እኛ ስላላየን ነው። ፓኬጅ ነው ብያቸዋለሁ። ፓኬጅ ነው። ኢየሱስ የሰራው ስራ ፓኬጅ ነው። ይሄ 999 ምናምን አድርገህ ደውለህ አይደለም 999 ትነካለህ። ከዛ በኋላ ዘርገፍ ብሎ የሚመጣልህ ነገር አለ አይደለም። እዛ ላይ የኢንተርኔት አይደለም የድምፅ የመልእክት እያለ ይቀጥላል አይደለም። እንደዚህ እንደዚህ እያለ አንተ ሄደህ የድምፅ ተጠቅመህ ይሆናል አይደለም እንዴ?
ስለዚህ የመልእክት የለም ማለት አትችልም። አይደለም የኢንተርኔት እኮ የለም ማለት አትችልም። ከቻልክ ሁሉንም መጠቀም ነው። ልክ ነው። ክርስትና በክርስቶስ የመስቀል ላይ ስራ ሁሉ ምን ብሏል? ተፈጽሟል። አንድ ለጤንነት ዋጋ ተከፍሏል። ለኃጢአት ዋጋ ተከፍሏል። ለበረከት ዋጋ ተከፍሏል። ለሰላምሽ ዋጋ ተከፍሏል። ለጤንነትሽ ዋጋ ተከፍሏል።
አሜን።
Already paid። እኔ ግን በጤንነት እየኖርኩኝ ምናልባት financial crisis ልሆን እችላለሁ። ስለዚህ ሳንቲም እኮ በረከት እኮ ምናምን የሚታይ ነገር እኮ ክርስቶስ አልሰራም ማለታችን እኔ ነኝ ያልተጠቀምኩት። ሰማለሁ።
አዎ።
ስለዚህ ሁሉንም መጠቀም ከፈለኩ የኢንተርኔቱንም ሞላለሁ፣ የድምፁንም ሞላለሁ። አይደለም ልክ እንደዛው ኢየሱስ የሰራውን ሁሉ በህይወቴ ላይ ማውረድ የኔ ድርሻ ነው።
Yes. Thank you.
ጠዋት እናወራ ነበረ ዮሐንስ 19 ቁጥር 28 26 አካባቢ ላይ የመጽሐፉ ቃል ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማው አለ። እያንዳንዱ step by step, step by የተባለው ትንቢት የተነገረው ሲሆን ለሰው ልጆች ነው። ሲፈጸም ለኢየሱስ አይደለም ለአንተ ነው። ለኢየሱስ አይደለም ለአንቺ ነው።
አሜን።
ሲፈጸም ሲሆን አይቶ በቃ አሁን አካል ይለብስ ዘንድ ተጠማው አለ። ሁሉን ወደ ፍጻሜ አውጥቼ ወደ ክብር አወጣ ዘንድ ተጠማው። ኢየሱስ ያድናል።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
በኢየሱስ በዚህ እውነት አይናችን ይከፈት።
አሜን።
በኢየሱስ በዚህ እውነት አይናችን ይብራ።
አሜን።
በሚያጸና የእግዚአብሔር ጸጋ መቆም ይሆነልን።
አሜን።
ስለዚህ በክርስቶስ ሙሉና ብቁ ሰው ተደርገናል። በማን? በክርስቶስ ከጸጋ እውነት የተነሳ አሳያችኋለሁ። ከዛ በኋላ ሳምናም ለሚሉ ነው እርሱን ጸጋ ያለ ገደብ ነፃ ነው ያልኳችሁ እንመጣበታለን። ታዲያ እንዲህ በሆንሳ፣ ታዲያ እንደዚህ ባደርግሳ ለሚለውም መልስ አለው። ኢየሱስ ጌታ ነው። ጸጋው እሱንም ማሻገር ይችላል። ኢየሱስ ጌታ ነው።
አሜን።
ጸጋው እሱንም በብቃት ማኖር ይችላል።
አሜን።
ጸጋው እሱንም በኃይል ማኖር ይችላል።
አሜን።
ስለዚህ በነፃ የቀረበ ጉዳይ ነው። ጸጋ ነፃ ነው መጣ እንጂ ርካሽ ነገር አይደለም። እንደ አሮጌ ኪዳን ሆነን እንዳናስብ ቀስ እያልኩ ላወራችሁ። ሕግ ኃጢአት እስክትሰራ ይጠብቅሃል አይደለም? ሕግ እኮ ዓላማው ኃጢአት እስክትሰራ ይጠብቅሃል። ልክ ኃጢአት ስትሰራ አንተ ሌባ፣ አንተ ዘማዊ ፍርድን ይዞብህ ይመጣል። ጸጋ ደግሞ ኃጢአት እንዳትሰራ ይጠብቅሃል። አይለያዩ። ያኛው እስክትሰራ ነው የሚጠብቅህ። ስትሰራ ተይዘሃል፣ አንተ ሌባ ነው የሚለው። ጸጋ ደግሞ ቀድሞውኑ እዛ ሰፈር እንዳትገኝ ይጠብቅሃል። ኢየሱስ ጌታ ነው።
አሜን።
Grace እኛ የምናስበው አንዳንዴ በጸጋው እኮ ነው ምናምን የምንለው ነገር አፍ ላይ እንጂ ልባችን ላይ የለም። ስንኖርበት አላየንም፣ ስናወራ እንጂ ጸጋው እኮ ምናምን የለም። ስንኖር ነው ማየት የምንፈልገው። አይ በሱ ስትገለጥ ነው ማየት የምንፈልገው። በሱ ስትሰራ ነው ማየት የምንፈልገው። ጸጋው እውነት መሆኑ አካል ሲለብስ ማየት እንፈልጋለን።
አሜን።
እግዚአብሔር ጸጋ ኃጢአት እንዳንሰራ፣ ውድቀት ውስጥ እንዳንገባ፣ ያልተገባ ነገር ውስጥ አልፈን እንዳንሄድ ይጠብቀናል።
Yes.
Protect ያደርገናል።
አሜን።
Really ልባችን ውስጥ ፈሶ ከሆነ። ስለ ጸጋ ስጦታ አይደለም ያወራሁት፣ ስለ Christ እያወራሁ ነው እኔ። ስለ ኢየሱስ እያወራሁ ነው እኔ።
አሜን።
ስለሚጠብቀን ጌታ እያወራሁ ነው። ስለ ባረከን ጌታ እያወራሁ ነው።
አሜን።
ስለ ፈወሰን ጌታ እያወራሁ ነው።
አሜን።
አቅማችን ስለሆነው Christ እያወራሁ ነው ያለው።
አሜን። አሜን።
እግዚአብሔር በነፃ የሰጠን ውዱ ስጦታችን ኢየሱስ ይባላል። በብር ልንገዛው ማንችል፣ በእውቀት ልናመጣው ማንችል የእግዚአብሔር ስጦታ ኢየሱስ ይባላል።
አሜን።
መጽሐፍ ሲናገር ሕግ በሙሴ ተሰጥቶ ነበር የተሰጠ፣ ጸጋና እውነት ግን አለ በክርስቶስ ኢየሱስ ሆነ።
አሜን።
Person ነው፣ ማንነት ነው grace።
አሜን። Yes.
አይተደሆነ ስጦታ እንደዛ አለ ራሱ ነው እግዚአብሔር የሰጠን ራሱ ኢየሱስን ነው።
አሜን።
እግዚአብሔር የሰጠን ራሱ ልጁን ነው። እስኪ ኢየሱስ በሉኝ እስኪ።
ኢየሱስ።
ውዱ ስጦታዬ ነው።
ውዱ ስጦታዬ።
ከእግዚአብሔር በላይ በነፃ የተቀበልኩት ውዱ ስጦታዬ ነው።
ከእግዚአብሔር በነፃ የተቀበልኩት ውዱ ስጦታዬ ነው።
ነፃ ነው ግን ውድ ነው። ሰማነው።
አዎ።
ነፃ ነው ግን ምንድን ነው?
ውድ ነው።
ውድ ነው። እግዚአብሔር ለክብሩ ስለማይመጥን ድነሃል ቢልህ ለእሱም ክብር አይመጥንም። በቃ ለእሱ glory አይሆንም። እዚህ እግዚአብሔር መስጠት የፈለገውን አይተዋል። ልኩ